በአራቱም የአማራ ክፍለ ግዛቶች የፋኖ ወታደራዊ ኃይል በአገዛዙ ቡድን ላይ የሚወስደውን እርምጃ አጠናክሮ መቀጠሉ ታውቋል። ለህዝባዊ ጭፍጨፋ ወደ አማራ ግዛቶች የገባው የብርሃኑ ጁላ ሰራዊት በየገባበት እየተቀበረ ነው። ስንቅና ትጥቁን ከጠላቱ እየማረከ የሚዋጋው የአማራ ትውልድ ከቀደምቶቹ ጀግኖች የወረሰውን የነፍጠኝነት እሴት በትክክል የተረከበ መሆኑን በተግባር እያስመሰከረ ነው። ፋኖ በአገዛዙ አገልጋይና ህዝባቸውን በሚወጉ ላይ እንጂ በመንግስት ሰራተኞች ላይ እርምጃ እንደማይወስድ የአማራ ፋኖ በጎጃም አስታውቋል። እንዲሁም በወሎ ግንባር አማራ ሳይንት በዘመቻ ይታገሱ የበቀል ሰይፋቸውን ያነሱ የአማራ ሳይንት ልጆች ከጠዋቱ 2 ሰዓት ጀምሮ ከባድ ትንቅንቅ ላይ እንደሆነም ተነገረ። የሶማሊያና ግብጽ ወታደራዊ ስምምነት የተቃወሙት የፓርላማ አባል ከልዩ ልዑክ ኃላፊነታቸው እንደተነሱም ተሰምተዋል። እንዲሁም የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ መተማን ሲቆጣጠሩ የጠላት ብልጽግና ሰራዊት ለሱዳን ጥገኝነት መጠየቁን የአማራ ፋኖ በጎንደር ካራማራ ክፍለ ጦር አዛዥ ሻለቃ ባበይ አምባ ተናግሯል። ጤና ይስጥልን የተወደዳችሁ የፖር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ መተማን ሲቆጣጠሩ የጠላት ብልጽግና ሰራዊት ለሱዳን ጥገኝነት መጠየቁን የአማራ ፋኖ በጎንደር ካራማራ ክፍለ ጦር አዛዥ ሻለቃ ባበይ አምባ ተናግሯል። የካራማራ ክፍለ ጦር አዛዥ አክሎም የጠላት ሰራዊት እየፈረሰ ነው ሲል ገልጸዋል። ዛሬ ከነጋ በነበረው ውጊያ በርካታ የጠላት ኃይል ሙትና ቁስለኛ ሲሆን ከ10 በላይ የሚሆኑት እጃቸውን ለእኛ ሰጥተዋል ሲልም ገልጸዋል። ከምርኮ፣ ከሞትና ከመቁሰል የተረፈው በርካታ የጠላት ኃይል ወደ ሱዳን ፈርጥጧል ሲልም ተናግሯል። በዛሬው ተጋድሎ ከፍተኛ ቁጥር ያለው የቡድንና የነፍስ ወከፍ መሳሪያ ለፋኖ ገቢ መሆኑን የገለጸው ሻለቃ ባበይ የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ በጋራ የሚያካሂዳቸው ኦፕሬሽኖች ከፍተኛ ድል እንድናስመዘግብ አድርጎናል ሲልም ገልጸዋል። እንዲሁም ጦርነቱ የታመሰ ያለው የሱዳን መንግስት ከኢትዮጵያ የሚፈልሱ ትጥቅ የፈቱ የብልጽግና ወታደሮች እየተቀበለ መሆኑን የሱዳን ጋዜጠኞችም ዘግበዋል። ፋኖ በበኩሉ ከሱዳን ጦርነት ሸሽቶ ወደ ኢትዮጵያ የሚፈልሱ ስደተኞችን እየተቀበለ መሆኑን ማረጋገጥም ተችሏል። የፋኖ ኃይሎች ወደ መተማ ከተማ መግባታቸውን ተከትሎ ሱዳን ከኢትዮጵያ ጋር የሚያዋስናትን ድንበር መዝጋቷን ለማረጋገጥ ተችሏል። በሱዳን ምስራቃዊ አልቃዳሪፍ ግዛት የፋኖ ኃይሎች በአቅራቢያው የምትገኘው መተማ ከተማን ከያዙ በኋላ የጋላባትን ድንበር ማቋረጫ ከመተማ ኃላፊ ዋናውን መንገድ ሱዳን መዝጋቷም ታውቋል። ወደ ሌላኛው መረጃችንም ስናቀና ፋኖ በአገዛዙ አገልጋይና ህዝባቸውን በሚወጉ ላይ እንጂ በመንግስት ሰራተኞች ላይ በጅምላ እርምጃ እንደማይወስድ የአማራ ፋኖ በጎጃም አስታውቋል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማሬ ዳምጤ ለሚዲያችን በሰጠው የስልክ ቃለ መጠየቅ ሰሞኑን መነጋገሪያ የሆኑት የአማራ ሚዲያ ኮርፖሬሽን አሚኮ አመራርና ሰራተኞችን በተመለከተ በፋኖ የተወሰደውን የእስርና ምርመራ እርምጃ አስመልክቶ ምላሽም ሰጥተዋል። የአሚኮ ምክትል ስራ አስፈጻሚ አንተነህ መንግስቴና የአሚኮ የእቅድ ዝግጅት ዳይሬክተር ደምሳቸው ፈንታ እንዲሁም ቃል ኪዳን ግርማው የተባለው የአሚኮ ባልደረባ ባህር ዳር ከተማ ከሚኖሩት ልደታ የተባለ አዲስ ሰፈር ወጥተው ሲንቀሳቀሱ በፋኖ መያያዛቸውም ዘግበን ነበር። ከቀናት በፊት ነሐሴ 24 ደግሞ እነዚህ ግለሰቦች ከፋኖ ኃይሎች ጋር ፎቶ ተነስተው በማህበራዊ ሚዲያ መሰራጨቱን ተከትሎ ጉዳዩ መነጋገሪያም ሆኗል። በዚህም የፖለቲካ ዘርፍ ኃላፊ አስረስ ማሬ ዳምጤ ሶስቱም ግለሰቦች በቁጥጥራቸው ስር እንደሚገኙ ለሚዲያችንም ገልጸዋል። የያዝናቸው በጋዜጠኝነታቸው ወይም በመንግስት ሰራተኝነታቸው አይደለም፣ ከመንግስት ጋር ካላቸው ቅርበት አንጻር ነው ሲል ተናግረዋል። ከዚህ በፊትም በዚህ መልኩ በርካታ ሰዎች ተይዘው ማጣራት እየተደረገ የተለቀቁና የተለያዩ እርምጃዎች የተወሰዱባቸው እንዳሉም አንስተዋል። ኃላፊው የዕለት ዕለት የትጥቅ ትግል ላይ ነው የምንገኘው። በዚህ መሀል ጠላትና ወዳጅ አለ። ከወታደራዊ እንቅስቃሴ ጋር በቀጥታ በጠላት ጎን የተሰለፈ ካለ ደግሞ የፋኖ ኢላማ ይሆናልም ብሏል። አሚኮ የተባለው ተቋም የአገዛዙ የፕሮፓጋንዳ ማሽን ስለሆነ ከክልሉ ፖሊስ ኮሚሽን ለይተን አናየውም ያለው አርበኛው አስረስ ማረ፣ ይሁን እንጂ በጅምላ እርምጃ እንደማይወሰድ ሲገልጽ የመንግስት ሰራተኞች በተቆጣጠርንባቸው አካባቢዎችና ኬላዎች መታወቂያቸውን እያሳዩ በነጻነት እየተንቀሳቀሱ ነው ሲልም ገልጸዋል። ይህ በእንዲህም እንዳለ ደግሞ በዘመቻ ይታገሱ የበቀል ሰይፋቸውን እያሳረፉ ይገኛሉ። በወሎ ግንባር አማራ ሳይንት ከጠዋት 2 ሰዓት ጀምሮ ከባድ ትንቅንቅ ላይም ነው። አማራ ፋኖ በወሎ የመቅደላ ክፍለ ጦር በአዛዡ ፋኖ ይታገሱ አራጋው ስም በሰየመው ዘመቻ ከማለዳው ጀምሮ ከሳይንት አጅባር መነሻውን አድርጎ ወደ ሌሎች ወረዳዎች ሊሰማራ የነበረውን ያገዛዙን ጨፍጫፊ ኃይል ሳንቃ በር ላይ ደፈጣ በመስራት ሙት አድርጎታል። እንዲሁም አራት ወታደራዊ ፓትሮል ሙሉ የኮማንድ ኃይል ከነተሽከርካሪው በደፈጣው ካፈር በታች የሆነ ሲሆን ከውድመት የተረፈው አንድ ብሬንና 11 ክላሽ ለፋኖ ገቢ ተደርጓል። በዘመቻ አርበኛ ይታገሱ አንድ መኪና ሙሉ በሙሉ ሚኒሻና ፖሊስ ከነመኪናው ሲቃጠል አንድ መኪና ባንዶች ቁስለኛ ሆነው ሆስፒታል መግባታቸውም ተረጋግጧል። እንዲሁም የአርበኛው ይታገሱ አራጋውን ድንገተኛ ህልፈት አስመልክቶ ከአትሮንስ ብርጌድ ምክትል አዛዥ ፋኖ ጎሹ ሳይንቴ የተሰጠ የሀዘን መግለጫ እነሆ። መሪና የበረሃው ጓዴ የሆነው ፋኖ ይታገሱ አራጋው ባላሰብኩት ሰዓት ከጎኔ ሳጣው የተሰማኝ ሀዘን መሪር መሆኑን ለትግሉ ደጋፊዎችና ለመላው የአማራ ህዝብ እየገለጽኩኝ ጓድና ወንድሜ ይታገሱ በህይወት ሳለ ጠመንጃ ተራምደን እየፈጸምነው ቃል ኪዳን ጠብቄ እኔም እንደሱ ለህዝብ በመታመን ትግሉ ከዳር ለማድረስ ከመቼውም ጊዜ በላይ ዝግጁ መሆኔን ለማሳወቅ እወዳለሁ ሲልም ገልጿል። ቀድሜ በወድቅ ተስፋ ቆርጠ ሰራዊት ላትበትንና በህይወት ሳለምንህ ላልከዳ ላትከዳይ ብሎ በጠመንጃ ላይ አራምዶ አስምሎኛል ሲል የገለጸ ሲሆን እሱም ቀድሜ በወድቅ ደሜ ሊመልስና የትግል አደራዬን ላይበላ በጠመንጃ ተረማምዶ ምሎልኛል ሲል ተናግሯል። ጓዴ ታገሱ አራጋው ከምስራቅ አማራ ፋኖ ጀምሮ ለተከታታይ 3 ዓመታት በረሃ ለበረሃ ሲንከራተት ከርሞ ለማመን የሚከብዱ ፈተናዎችን አልፎ በድል ጎዳና ላይ ሲጓዝ በባንዳ ከጀርባ በኩል ተመቶ መሰዋቱ ልቤን ቢነካውም አትሮንስ ብርጌድ የሚንቀሳቀስበት የመሀል ሳይንት ወረዳ ግዛት 97% የተቆጣጠረ የፋኖ ኃይልን አደራጅቶና መርቶ እዚህ ያደረሰ ጀግና ወንድሜ ስለሆነ ሞቱን ድሉ ሸፍኖታል፣ አፈር አልብሻውም የሞት አይመስለኝም ሲልም ተናግረዋል። አሁንም የሚሰማኝ ከጎኔ እንዳለ ነው። ገዳዩ ትንፋሹን ሳይውጥ አፈር እንዲግጥ ያደረግነው ብርጌዳችን በዚሁ ሳይበቃ የተጠኑ ኦፕሬሽኖች እየሰራ እንገኛለን ሲልም ተናግረዋል። በዚህ ዙሪያ ያገኘናቸው ድሎች ለህዝባችን በተደራጀ መልኩ ይፋ የምናደርግ ሆኖ ሳለ በአማራ ሳይንት ግንባር የተሰለፉ ወንድሞቻችንንም ደም የመመለስ ስራ ሰርተው አመርቂ ድል ማስመዝገባቸውን ለማሳወቅ እወዳለሁ ሲልም ተናግረዋል። የመሪያችን ህልፈት ከተሰማን ደቂቃ ወዲህ ብዙ ባንዳ ተሸኝተዋል። ዝርዝሩን በስምና ኃላፊነት ደረጃ ጠቅሰን እናሳውቃለን ሲልም ተናግረዋል። ጓዴና ወንድሜ ታገሱ አራጋው እንደ ገዳማውያን የማምነው የትግል አጋሬና መሪ ነበር ሲልም ገልጸዋል። የእሱ ቃልና አደራ ከፈጣሪ ቃልና አደራ ቀጥዬ ትልቅ ቦታ የምሰጠው ነው ሲልም ተናግሯል። ከወራት በፊት 10 የማይሞሉ ወጣቶች ጋር የጀመርነው ትግል ዛሬ አድማሱን አስፍቶ ብዙ stand by ሰራዊት ማፍራት አስችሎናል። ተነስ ስንለው የተወለወለ ጠመንጃ ይዞ የሚነሳ አልሞ ተኳሽ የተጠረነፈ ሰራዊት አለን ሲልም ተናግሯል። በደንሳ ከተማና በቆተት፣ በባቸታ፣ መጥቅ፣ አፋፍ፣ ወጅድ፣ አህዮ፣ ድንቻ፣ ድናምባና ጓሳ ግንባር ብዙ ገድሎች የፈጸምነው በመሪያችን የውጊያ ጥበብና ጀግንነት ነው ሲልም ተናግረዋል። ወረዳ ውስጥ የገባውን አራዊት ሰራዊት ቁጥሩን ማመላመን ችለናል። ወደ ወረዳችን ከገባው ኃይል ከግማሽ በላይ የሚሆነው አሁንም የለም። የት እንደገባ የሰራዊቱ አዛዥ ቢናገር ይሻላል። የሚሊሻና ፖሊስ ቤተሰብ ደጅ ላይም ድንኳን እንደተዘረጋ ነው ሲልም ተናግረዋል። ህዳር 30 ቀን ከላይ እሳት የዘነበው ድሮን ቦምብ በተደጋጋሚ በወረዳችን የተለያዩ አካባቢዎች ላይ ማለትም በቀይ ዋሻና ደንሳ ሰማይ ስር ስትወረውርብን የዋለችው እግረኛው የጠላት ሰራዊት ሳይንቴ ገብቼ መቅረቴ ነው ድረሱልኝ ብሎ ወደ ደብረ ዘይት አየር ኃይል ስልክ አጭሆ ነበር። በህዳር 30 ጥቃት ከ100 በላይ ንጹሐን አጥተናል። የእነሱ ደም ለመመለስ ስንፋለም ከርመን በድል ዋዜማ ላይ ሳለን በሆዱ የወደቀው ባንዳ መሪያችንን የነጠቀን ቢሆንም እልፍ አላፍ ይታገሶች እንዳሉን ወዳጅም ጠላትም ማወቅ አለበት ሲልም ተናግሯል። የወንድሜን የትግል አደራና በዚህ መግለጫ የማልናገረው ለሱ ብቻ የገባሁለት ቃል መፈጸም እንደምችል የምነግራችሁ የትግል ጓዶቼ ስሜቴንና አላማዬን ጽናት ጠንቅቄ ስለማውቅ ነው። የትግል ጓዴና ወንድሜ ታገሱ አራጋው የአትሮንስ ብርጌድ መሪ ብቻ ሳይሆን በአራት ወረዳዎች ውስጥ የሚንቀሳቀሰው የአማራ ሳይንት መቅደላ ክፍለ ጦር ጠቅላይ አዛዥ ነው ሲልም ተናግረዋል። ክፍለ ጦራችን በዋርካው ምሬ ወዳጅ የሚመራው የአማራ ፋኖ በወሎ ተብሎ የሚጠራው አደረጃጀት አካል ስለሆነ ከበላይ አለቆቻችን ከዋርካው ምሬ ወዳጅ በወረደ ትዕዛዝ መሰረት በቀጣይ የምንሰራቸው አኩሪ ተግባራት ይኖራሉ። የእዙ ሰንሰለታችን ሳይበጠስ የሰራዊታችን ቁጥርም ሳይቀንስ እንደውም በብዙ እጥፍ በርክተን የድል አደባባይ ላይ እንገኛለን ሲልም ተናግረዋል። በትላንትናው ዕለትም የመሪያችንን ስርዓተ ቀብር በደማቅ ሁኔታ ፈጽመን ለሱ የሚመጥን የክብርና የጀግና አቀባበል አድርገን ህዝባችንን ማጽናንተን ወደ military base ኣችን ተመለሰናል ሲል ተናግረዋል። የተራመድኩት ጠመንጃ የማልኩበት ታቦት እስከ መስዋዕትነት ድረስ በጽናት አቁሞ ከመላው ሰራዊት ያሰልፈኝ ዘንድ ሁላችሁም ወገኖቼ በጸሎትና ዱዓ እንዲሁም በሞራል ታግዙኝ ዘንድ በሰማዕታቱ ወንድማችን ስም እጠይቃለሁ ሲልም አክሎ ገልጸዋል። እጅግ በጣም ትሁት፣ ታማኝ፣ ጀግናና አርቆ አሳቢ ብሎም የቁስና የገንዘብ ፍላጎትና ቅቅት የሌለበት የገዳም መናኝ የመሰለ የነጻነት ታጋይ ነበር። የእሱን ባህሪ ተላብሰን ሰራዊታችንንም በእሱ የህይወትና የትግል ፍልስፍና አንጸን በጀግንነት ጠላትን ተፋልመን እናሸንፋለን ሲል ተናግረዋል። አንዳንድ ታጋይ አልፎ አልፎ ካልሞተ ጣፋጭ ድል አይመዘገብም ሲልም ገልጸዋል። ነጻነት በነጻ አይገኝም ይለን ነበር። ስለዚህ የነጻነት ዋጋ ነው የከፈለው ሲልም ተናግረዋል። እኛም በመሪያችን ህልፈት ይበልጥ እንጠነክራለን እንጂ አንሽመደመድም። ነጻነት የሚጠይቀው ዋጋ ዛሬም ነገም እንከፍላለን ብሏል። ጀነራል አሳምነው ጽጌ ሲሞት አሳምነውነት ፍልስፍና ሆነ እንጂ ስሙና ጀግንነቱ አብሮት አፈር አልለበሰም። ታገስነቱ ልክ እንዳሳምነውነት ለህዝብ መታመንና ለዓላማ የሞት ፍልስፍናና ቀኖና ነው ሲል ተናግረዋል። እመቤቴ ማርያምን ንጹሐን ታጋይ ነኝ ብሎ የተናገረው የጉናው መብረቅ ጀነራል ውባንተ አባተ የመሰለው ንጹሐን ታጋይ ወንድማችንን በማጣታችን ብቸኝነት እንዳይሰማን ከጎናችን ሆናችሁ ላጽናናችሁን የአማራ ፋኖ በወሎ ከፍተኛ አመራሮችና በሀገር ውስጥ በውጭም ላላችሁ ወገኖቻችን እንዲሁም ለመላው የቦረና ሳይንት ህዝብ ብርጌዶቻችን ስም ምስጋናዬን አቀርባለሁ ሲል ፋኖ ጎሹ ሳይንቴው የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ ምክትል አዛዥ ገልጸዋል። ወደ ሌላኛው መረጃችንም ስናልፍ የሶማሊያና ግብጽ ወታደራዊ ስምምነት የተቃወሙት የፓርላማ አባል ከልዩ ልዑክ ኃላፊነታቸው ተነሱ። ከአጋሮቻቸው ጋር በመሆን የግብጽ ሰራዊት ወደ ሶማሊያ መግባቱን የሚቃወመው መግለጫ የሰጡት የሳውዝ ዌስት ግዛት የፓርላማ ቤት አባሉ አብድረሺድ መሐመድ ኑር ጄሊ በሀገሪቱ ፕሬዝዳንት ተሹመው ከነበረው የጤናና ስነ ምግብ ልዩ ልዑክ ኃላፊነታቸው ተነስተዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የልዩ ልዑክ ኃላፊነት መነሳት ባስታወቁበት መግለጫቸው የሀገሪቱ ዜጎች የሀገራቸውን ሉዓላዊነት ለመጠበቅ እንዲነሱም ጠይቀዋል። ፕሬዝዳንት ሐሰን ሼክ መሐመድ ትናንት እሁድ ነሐሴ 26 2016 ዓ.ም የጤናና ስነ ምግብ ልዩ ልዑካን ከኃላፊነት ማንሳታቸውን ያስታወቁት ከሳውዝ ዌስት ግዛት የተወከሉ የፓርላማ አባላት መግለጫ መስጠታቸውን ተከትሎ ነው። የሶማሊያ ፌዴራል መንግስት አባል ከሆኑ ግዛቶች አንዱ የሆነው ሳውዝ ዌስት ከኢትዮጵያ ጋር የሚያዋስን ድንበር አለው ሲል ተናግረዋል። የፓርላማ አባላቱ በትላንትናው ዕለት ካደረጉት ውይይት በኋላ የሰጡት መግለጫ በዋነኝነት ሶማሊያና ግብጽ በገቡበት ወታደራዊ ስምምነት ላይ ትኩረት ያደረገ ነው። ሁለት ሀገራት ፕሬዝዳንቶቻቸው በተገኙበት በካይሮ ወታደራዊ ስምምነት የተፈራረሙ ከ2 ሳምንት በፊት ነበር ሲል ተናግረዋል። እንዲሁም ስምምነቱ የናይል ጉዳይ ወደ ሶማሊያ የሚያመጣውና በአፍሪካ ቀንድ ላይ ጦርነት ሊያመጣ የሚችል እንደሆነ ያስታወቁት የፓርላማው አባላት ይህ አይነት ግጭት በተለይም በሳውዝ ዌስት ግዛት ህዝብ ላይ ችግር የሚያስከትል መሆኑንም ጠቁመዋል። የሀገሪቱ አመራር ህዝቡን ወደ ግጭትና ጦርነት ሊያስገባ አይገባም፣ የሚቃረኑ ሀገራት እንዲዋጉ ግዛታችን ውስጥ ማስገባት የሚመከር አይደለም ሲሉም ተቃውመዋል። የተወደዳችሁ አድማጮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።